ይሄ ወሬ ሊያልቅ አልቻለም እና ልጅ ያላቸው ብለው ቢያርፉ እኮ በቃ በጣም በቃ እኛ እኮ አለን አመንን። ማማ መጣች ግቢ በቃ መዞር በአባቷ ወጣች፣ በአንተ ሮጠች።
ይመቻችሁ፣ የእውነት ይመቻችሁ። ፍቅርና ፉአድ ማለት ነው። እንደ ዛሬ የእውነት ተደስቼም እንደ ዛሬ ስቄም እንደ ዛሬም ደስ ብሎኝም አላቅም። ዛሬ እጅግ በጣም ደስ ብሎኛል፣ እነሱ በሰሩት ቪዲዮ ማለት ነው። አመት በሙሉ ስትንገበገቡ ለነበራችሁ፣ ልጅ አላቸው ብላችሁ በውሸት ስትምሉ ለነበራችሁ ዛሬ ተደበቁ፣ እፈሩ ማለት ነው። የዝንጀሮና የጦጣው ደግሞ ቅኔው ለገባው፣ ለማንኛውም ይሄ ቅኔ ምንድን ነው ካላችሁ እስከ መጨረሻው ከኔ ጋር ሆኖ እነግራችኋለሁ ማለት ነው። ወደ ሁለተኛው ወደ መጣሁበት ስገባ ደግሞ የዛሬ የዳኒና የሩታ prank እጅግ በጣም ዘና የሚያደርግ ፈታ የሚያደርግ ነበረ። እሱም ላይ ደግሞ ያው እንፈተፍታለን። ምን አለብን እኛ። እናንተ ብቻ like፣ share፣ subscribe አድርጎ ውዶችዬ። Warning ነበረብኝ ከዚህ በፊት፣ አሁን ግን strike ሆኖብኛል። እንዶ በአላ like እያደረጋችሁ subscribe እያደረጋችሁ share ማድረግ የምትችሉ share እያደረጋችሁ ዩቲዩቤን አንቀሳቅሱት። በቃ ተኝቷል ማለት ነው፣ ተኝቷል። ለማንኛውም አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት የፉአድና የፍቅር ነው፣ እንዲሁም ደግሞ የዳኒና የሩታዬ ነው ማለት ነው። እና ዛሬ እጅግ በጣም ደስ የሚል ቪዲዮ ነው ያየነው። እጅግ በጣም ዘና ፈታ የሚያደርግ ነው ሁለቱም ቤት ማለት ነው። ያው ወደ ፉአድና ወደ ፍቅርዬ ስንመጣ የእውነት በዚህ ሰሞን እንግዲህ በጣም ጭቅጭቅ የበዛበት ዱላ የነበረበት prank ነበረ። ያው እኛ የገባን ገብቶናል፣ ያልገባችሁ አልገባችሁም፣ በጣም ያዘናችሁም ነበራችሁ። እናንተ ከተለያያችሁ ራሴንም አጠፋለሁ የምትሉን commentator ኦች ነበራችሁ ማለት ነው። የሰሞኑ የሰሩት እንግዲህ በጥቅሉ በልጅ ዙሪያ ላይ ነበረ። አመት ሙሉ ፍቅር ከአብርሃም ተለያይታ ለተወሰነ ጊዜ ከጠፋች በኋላ ተመልሳ ወደ social media ከመጣችበት ቀን ጀምሮ እስከ ዛሬዋ ቀን ድረስ ቲክቶኩም ዩቲዩቡም ፍቅር ልጅ አላት ተብሎ ነበረ እየተቀወጠ የነበረው ማለት ነው። ያው idea ችሁ እውነት እኔ ግን አፈርኩ፣ ለእናንተ እኔ አፈርኩኝ። እውነቴን ነው የምላችሁ፣ አንገቴ ደፋሁኝ። በየቤቱ እየዞራችሁ የ live ምንድን ነው ይሄ የዩቲዩብ live ላይ ገብተው አዳራቸው ከሚያወሩ ጋር ከእነሱ ጋር ቁጭ ብላችሁ ፍቅር ልጅ አላት እያላችሁ ወላሂ እያላችሁ እግዚአብሔር እያላችሁ የእነሱ ቤት ማሞቂያ ሆናችሁ ነበር ማለት ነው። ዛሬ ምን ተሰማችሁ? በውሸት ስትምሉ የነበራችሁ እናንተ እውነቴን ነው የምላችሁ አንገት መድፋት ማፈር አለባችሁ ማለት ነው። አሁን ምን አይነት መልስ ነው እናንተ ያላችሁ? እንዲህ ምን አይነት መልስ ነው ያላችሁ? ልጅ አላቸው ብላችሁ በውሸት ስትምሉ የነበራችሁ እናንተ እፈሩ። እውነቴን ነው የምላችሁ መደበቅ ይገባችኋል። ተደበቁ። በእርግጥም ለእነሱ እጅግ በጣም ጥሩ የሆነ ስራ ሰራችሁ ማለት ነው። ያው እናንተ ስትለፈልፉ እነሱ ደግሞ idea አድርገው እንግዲህ እንደተናገሩትም ሰሩበት ማለት ነው። ሰሩበት፣ ድራማ ሰሩበት። ይመቻቸው እነዚህ እንቁዎች ማለት ነው፣ ጀግኖች። ከዛም ባሻገር ደግሞ ጦጣና ዝንጀሮ እያሳዩ ነው። ማማ መጣች ብላ ፍቅርዬ እያሳየች ነበረ። ይሄ ለምን እንዳሳዩ ታውቃላችሁ? ከዚህ በፊት እውነቴ ነው አባይ ሚዲያ ላይ ቀርበው ቪዲዮቸው እየተላለፈ የጦጣውና የዝንጀሮ ልጅ እየተባለ ታች ላይ comment እየተጻፈ ነበረ። ከዛም ባሻገር ብዙ ቤት ጦጣና ዝንጀሮ ተብሎ comment ይጻፍ ነበር። የፍቅርና የፉአድ ነበር ጦጣና ዝንጀሮ ተብለው የሚጠሩት ማለት ነው። እና እነሱ እኮ ጦጣውና ዝንጀሮ እኮ ልጅ ወልደዋል፣ ልጅ ደብቀዋል እየተባለ comment ይጻፍ ነበረ። ዛሬስ የጦጣውና የዝንጀሮው ልጅ ዝንጀሮና ጦጣ መሆኑን በአካል አሳዩአችሁ ማለት ነው። ይሄ ለእናንተ ትልቅ መልስ ነው። መቼም የአላህ ፍጡር የሆነ ሰው ጦጣ ዝንጀሮ አይባልም። እናንተ ፈሩበት፣ አንዳንዶቻችሁ ማለት ነው፣ የእውነት ማለት ነው። እና ፍቅርዬ ፉአድ ይመቻችሁ፣ እውነት ይመቻችሁ። ዛሬ እጅግ በጣም ደስ የሚል ልብ በቃ የሚያረሰርስ ቪዲዮ ነው የሰራችሁት ማለት ነው። ሳታቁ ሳታጣሩ አትበጥረቁ። የሴት ልጅን ስምን አታጥፉ። ያለ ስማቸውን ስምን አትስጡ። አንዳንድ ተንከሲሶች ማለት ነው። ሌላውስ ሌላው ነው። አንድ ሀገር ላይ ቁጭ ብላችሁ የሰውን ስም የምታጠፉ አንዳንዶች ማለት ነው። እና እናንተ አንገታችሁን እፈሩበት። ዛሬ ይሄን ብላ ስትናገር ልጅ እንደሌላቸው ስታውቁ ምን ተሰማችሁ? እጅግ በጣም ነው የሚያሳፍረው ማለት ነው። እጅግ በጣም እናንተ ሰው ወለደ አልወለደን ከምትሉ አትወልዱም አግብታችሁ ማለት ነው። ምድረ ቆሞ ቀር ማለት ነው። ብትወልድ ደግሞ ልጅ በሷ አልተጀመረም። ግን ያልወለደችውን ልጅ ልጅ ወለደች እያላችሁ ስም ለምትሰጧት እናንተ ፈሩ። ለማንኛውም የእውነት ዛሬ እጅግ በጣም ዘና ነው ያልኩበት። በቃ ከመጀመሪያው ጀምሬ እስከ መጨረሻው ድረስ በሳቅ ነው የጨረስኩት ማለት ነው። በሳቅ ይመቻችሁ የኔ እንቁዎች፣ የኔ ጨረቃዎች ማለት ነው፣ የኔ ፈንዲሻዎች። ዘላለም እንዲህ አምሮባችሁ ፈክታችሁ ስቃችሁ ኑሮልኝ፣ በቃ ስቃችሁ ኑሮልኝ የቡታጅራ እንቁዎች ማለት ነው። ለማንኛውም እጅግ በጣም ደስ ብሎኛል ዛሬ ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ የሩታዬ prank ነው። እጅግ በጣም ዘና የሚያደርግ prank ማለት ነው። የዛሬ የአብርሽና የጽጌ መናደድ መበሳጨት ያሳቀው ማለት ያሳቀው ማን ነው? የእውነት እጅግ በጣም ዘና አድርገውኛል። አብርሽ ሲናደድ እንዲሁም ደግሞ ጽጌ በጣም ተናዳ እንዴት ሁለቱን ልታለያይ እንደዚህ አይነት ነገር ትሰራለህ ብላ ለዳኒ ስትቆጣ የእውነት በጣም አሳዝናኛለች። ምን ያክል ንጹሕ ልብ እንዳላት ነው የምታስታውቀው ጽጌ ማለት ነው። ሁለታቸው እንዴት ይጣላሉ? ልንሄድ ስንል እንደዚህ አይነት prank እንዴት ትሰራላችሁ እያለች ነበረና ያው አብርሽ ብዙም አልመለሰውም፣ ተናዶ ነበር ማለት ነው። ዛሬ ሩታና ዳኒ የሰሩት prank እጅግ በጣም ራስ ምታት ነው። ግን ይመቻችሁ፣ ሂዱበት፣ ስሩ። በቃ ለእኛንም idea ስጡን፣ እናንተንም ስሩ። ይመቻችሁ። አንዳንዶቻችሁ ነው ለምንድን ነው እንደዚህ አይነት prank የምትሰሩት? ለምን ምን አደረጉ? ምንም። እሷ ፎጣ ለብሳለች፣ ሱሪ ለብሳለች፣ body ለብሳለች። እሱ ቲሸርት አወለቀ እንጂ መቼም ራቆታቸው ሆኖ ብርድ ልብስ ውስጥ ወይም አንሶላ ውስጥ አልታዩ። ስንቶቻቸው አሉ አይደለ እንዴ? እንዴት ነው prank የሚሰሩት? እንደዚህ አይነት prank ማለት ነው። በጣም በሚያሳፍር ሁኔታ ነው prank የሚሰሩ። ስለዚህ ምንም ይሄ የሚካበድ ነገር አይደለም። ስራ ነው፣ ይስሩ። በድራማ ላይ እኮ እያየን ነው። ትላልቅ actor ኦች በፓንትና በምን በምን ሆነው አልጋ ስር ሆነው ድራማ ሲሰሩ እናያለን። አንዳንድ ቦታ ላይ ስትደርሱ የሆነ እንትን የሚያጫውታችሁ ነገር ነው ግርም የምትሉኝ ማለት ነው። እና ይሄ በጣም ቀላል የሆነ prank ነው። አልጋ ላይ ነው የተቀመጡት እንጂ አልጋ ስር አልገቡ። አንሶላ ለብሰው ብርድ ልብስ ተሸፋፍነው አንድ ላይ ተቃቅፈው አልተኙ። ስለዚህ ቀለል ያለ prank ነው። በጣም ዘና የሚያደርግ፣ ፈታ የሚያደርግ፣ ለአብርሽና ደግሞ ለጽጌ እጅግ በጣም ራስ ምታት የሆነ prank ማለት ነው። ያው እንደተናገረው አብርሽ ከዚህ በፊት በ prank በጣም ብዙ ደረጃ ስለደረሱ እንደዚህ አይነት prank አንስራ አላልኩሽም ወይ ያላት ነበረ ለሩታ ማለት ነው። ያው ሩታ ጠብቂ ተብለሻል፣ ጠብቂ ያስለቅሱሻል ማለት ነው አንድ ቀን። ለማንኛውም ዘና ፈታ ብለናል። የዛሬ prank የዛሬ ቪዲዮ እጅግ በጣም የሚያዝናና ነበር፣ ሁሉም ቤት ማለት ነው። ይመቻችሁ የሀገሬ ልጆች ይመቻችሁ። እናንተ እውነቴን ነው የምላችሁ፣ ሳያጣሩ ወሬ ሳይገሉ ጎፈሬ ይባላል። ወሬ ሳታጣሩ አታውሩ እሺ። ጥሩ አይደለም። ምንም ቪዲዮ ቢሆንም ዶላር ብትቆጥሩበትም subscribe ብታገኙበትም view ቢጨምርላችሁ ግን ያላጣራችሁት ወሬ ያሳፍራል፣ አንገት ያስደፋል። ስለዚህ ታየልኝ ብላችሁ ወይ ደግሞ ተሰማው ብላችሁ የሰው ስምን አታጥፉ። የእውነቴ ነው የምላችሁ እና ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ የእኔ ውዶች። Bye።